ባለ ሶስት መኝታ አንድ ሱቅ ያለው የሚሸጥ አፓርታማ ይዤላችሁ ቀርቤያለሁኝ። ደሴ ገራዶ ነው፣ ይለያል። ምን ይሄ ብቻ ቦታ ብዬላችሁ ቀርቤያለሁ። ወሎ ኮምቦልቻ 200 ካሬ ከአሁን በፊትም አቅርቤላችኋለሁ። እዚህ ጋር እንደምትመለከቱት የብሎኬት ቤት የእንጨት ቤት እየተሰራበት ይገኛል። ሁለቱም ተመጣጣኝ ዋጋ ነው። እዚህ ጋር አፓርታማው እየተገነባ ይገኛል። በቀደም ሳቀርብላችሁ ገና ከመሬት አልተነሳም ነበረ። አሁን ላይ ይኸው ስራው እየተፋጠነ ይገኛል። በየወሩ ስንት ነው የሚቆጠበው፣ እንዲሁም የመዋጮ ምን ያህል ነው የሚለውን ብሩን ግልጽ አድርጌ እነግራችኋለሁ። የዚህን ባለሶስት መኝታ አንድ ሱቅ ያለው ዋጋና የ200 ካሬ የማህበር ቦታ ዋጋ የምነግራችሁ ይሆናል። የወሎ ኮምቦልቻውን። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። በውጭ ሀገር ለምትኖሩ እህትና ወንድሞች እንኳን ደስ ያላችሁ። በአሜሪካና በአውሮፓ፣ በሳውዲና በዱባይ፣ በኩዌትና በቤሩት የምትኖሩ በየትኛውም የዓለማችን ክፍል ሁናችሁ ቤትና ቦታ መግዛት ከፈለጋችሁ እኛ አለንላችሁ። እዛው ባላችሁበት ሁናችሁ ቤተሰቦቻችሁን በመላክ ብቻ የቤት ባለቤት መሆን ትችላላችሁ። ብዙዎች ቤተሰብ እየላኩ የቤትና የአፓርታማ እንዲሁም የኮንዶሚኒየም ባለቤት እየሆኑ ነው። እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። የምንሰጣቸው አገልግሎቶች በወሎ ዙሪያ ደሴና ሐይቅ፣ ወሎና ኮምቦልቻ እንዲሁም ከሚሴና ሀርቡ ህጋዊ የንግድና መኖሪያን ያካተተ አፓርትመንትና ኮንዶሚኒየም መግዛት ለምትፈልጉ በሙሉ በስልክ ቁጥራችን በ091425 7198 ወይም በ0966 388249 ሃሎ ይበሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel አድማጭ ተመልካች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት አፓርታማና ቦታ ነው ይዤላችሁ የቀረብኩት። ደሴ ገራዶና ወሎ ኮምቦልቻ ነው። 200 ካሬ የማህበር ነው። ህጋዊ ካርታ ፕላን ያለው ነው። የሁለቱንም ዋጋውን እነግራችኋለሁ። ዋጋውን ከማወቃችሁ በፊት ቪዲዮውን በ like ጀምሩ፣ እስከ መጨረሻ ድረስ አብራችሁን ቆዩ። ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት አፓርታማ እንደምታዩት ይኸው እየተገነባ ነው ያለው፣ እየፈጠነ ነው ያለው። እንደምትመለከቱት ከአሁን በፊት ሳቀርብላችሁ እንደዚህ አልነበረም። አሁን ላይ ፈጥኗል ከምንም በላይ ማለት ነው። እዚህ ጋር የሚያሰሩ ሰዎች ናቸው ወሳኞቹ ማለት ነው። ይኸው እዚህ ጋር በተግባር እያየኋቸው ነው፣ እናንተም እያያችሁ ነው። ገና ከመጀመሪያ ሳይጀመር ግንባታ ሊጀመር ነው እያልኩም ስነግራችሁ ሰምታችኋል። ይኸው በተግባር አያችሁ። ስለዚህ እንዳልፋችሁ ተመጣጣኝ ዋጋ ነው። እዚህ ጋር ቢያንስ ህጋዊ ካርታ ፕላን ያለው ቦታ እንግዛ ብላችሁ ብታስቡ ዋጋውን እያያችሁ ነው፣ እያቀረብኩላችሁ ነው። ለከተማው ቀረብ ያለ እንደዚሁም ደግሞ ከከተማው ራሱ ወጣ ያለ ሳቀርብላችሁ ዋጋውን እየሰማችሁ ነው። እኔ እዚህ ጋር ሳቀርብላችሁ ዋጋ እየተናገርኩ ካሬ እየተናገርኩ ሁሉ ነገር ግልጽ እያደረኩ እያብራራሁላችሁ ነውና አንደኛ ልታውቁ የሚገባው ነገር አክሲዮንና አፓርታማ ሲባል በስማችሁ ማዞር የምትችሉት ህጋዊ የሆነ ነው። እዚህ ጋር መዋጮ እንደዚህ ቢያቅታችሁና እንደዚሁም ደግሞ በየወሩ መቆጠብ ቢያቅታችሁ መሸጥ ትችላላችሁ፣ አትርፋችሁ ማለት ነው። ብዙዎቻችሁ ታውቃላችሁ፣ አንዳንድ ልጆች የማታውቁ አላችሁና ለዛም ነው እንደዚህ ግልጽ ላደርግላችሁ የፈለኩት። በየወሩ የሚቆጠበው ይሄ አፓርታማ ባለ ሶስት መኝታና አንድ ሱቅ ያለው በየወሩ 5,000 ብር ነው። እንደዚሁም ደግሞ የመዋጮ ከ3 ወር ይዞ 4 ወር ባለው ከ30 ሺህ እስከ 40 ሺህ ድረስ ነው። ከ4 ወርም በላይ ሊሆን ይችላል የመዋጮ የምታወጡትና ስለዚህ ከፍተኛ ብር አይደለም። ቢያንስ ብራችሁን ባንክ ቤት ከምታስቀምጡ እዚህ ላይ ብታስቀምጡና ይህንን አፓርታማ ብትገዙ ተጠቃሚ ነው የምትሆኑት። ብር ባንክ ቤት አስቀምጣችሁ ለውጥ ያያችሁ ወይም ደግሞ ለውጥ ያገኛችሁ ሰዎች ካላችሁ comment አድርጉልኝ። የቻናላችን ቤተሰቦች እዚህ ጋር አፓርታማ አክሲዮን ገዝታችሁ ሌላ በእኔ ላይ ሳይሆን በሌላ ሰው ላይ ሄዳችሁ የገዛችሁ ሰዎች ግንባታ እንደዚህ ቶሎ እኮ አልተገነባልንም፣ ይሄው ይገነባል ብለው እኮ አመት ቆየ፣ 6 ወር ቆየ የምትሉ ሰዎች አላችሁ። ከመጀመሪያ ጊዜ ላይ ስትገዙ ወይም እነዛ ሰዎች ሻጮችም ሆነ እንደዚሁም ደግሞ ያገናኛችሁ ደላላ ግልጽ አድርጎ ያልነገራችሁ ነገር ሊኖር ይችላል። ያለውን ነገር ማወቅ አለባችሁ። ሳታውቁ ከገዛችሁ በኋላ እንደዚህ እንትን ማለት የለባችሁ። መጀመሪያ ልታጣሩ ይገባል። እንደዚሁም ደግሞ ቶሎ ያልተጀመሩ አፓርታማዎች አሉ። እንደዚህ ይሰራል ይጀመራል እየተባለ ያንን ሰምታችሁ እናንተም የገዛችሁ ሰዎች አላችሁ። መጀመሪያ ስትገዙ አጣርታችሁ መግዛት ይኖርባችኋል። እንደገና ደግሞ እዛ አፓርታማ ላይ አክሲዮን ላይ ስትገቡ ምን ያህል ይደርሰኛል፣ እንደዚሁም ደግሞ ባለስንት መኝታ ነው፣ ስንት ሱቅ አለ የሚለውን ነገር ሳይሆን አንዳንድ ልጆች የምታጣሩት እዛ አፓርታማ ላይ በቃ ገብተንበታል የሚለውን ነገር ብቻ ይዛችሁ የምትገቡ ሰዎች አላችሁ። እንደዛ ከመሆኑ በፊት መጀመሪያ አዳምጪ አዳምጥ ነው የምላችሁ። ብዙዎቻችሁ ታውቃላችሁ። እዚህ ጋር ይሄ አፓርታማ እነዚህ ይሄንን የግንባታ የጀመሩ ሰዎች በጣም ጎበዝ እና fast የሆኑ ናቸው። ብዙ site ኦች ላይ ጀምረዋል። እንደዚህ እየሸጡ ነው ያሉት። በጣም ጎበዝ ናቸው። እንደዚህ ገና ሳይጀመር ባዶ ቦታው ላይ ሄጄ ቪዲዮ ሰርቻለሁኝ። አሁን ላይ ብታዩት በጣም ፈጥኖ እንደዚሁም ከታች መሰረቱ አልቆ column ቆሞ አይቻለሁና በተግባር ሳላደንቅ አላልፍም።
ዋጋው ነግራችኋለሁ። የሁለቱንም የቦታውንም አፓርታማውንም ዋጋ ነግራችኋለሁ። የአንድ ሰው ዕጣ ነው ብያችኋለሁ። መግቢያ ላይ እንደሰማችሁት ባለ 3 መኝታና አንድ ሱቅ ያለው እንዲሁም 200 ካሬ ነው ብያችኋለሁ። የወሎ ኮምቦልቻው ህጋዊ ካርታ ፕላን ያለው ለከተማም ቅርብ ነው። ለአስፓልትም ብዙ ሩቅ የሚባል አይደለም። ከአስፓልት በእግራችሁ እንደዚህ የሚያስኬደው ደቂቃ 3 ደቂቃና እንደዚህ ነው። በቃ 2 ደቂቃ ተኩል ከዚህ አያልፍም። እንዳልፋችሁ አሁን ላይ ዋጋ ጨምሯል። እንደ በፊቱ አይደለም፣ እንደ ድሮ አይደለም። በአጭር ጊዜ ውስጥ በ2 ወርና በ3 ወር ውስጥ በከፍተኛ ዋጋ እየጨመረ ነው ያለው። በፊት ላይ የገዛችሁ ሰዎች ተጠቃሚ ነው እየሆናችሁ ያላችሁት። ለትርፍ የገዛችሁ ያላችሁ፣ ለመኖሪያ ብላችሁ የገዛችሁ ያላችሁ አሁን ላይ ብትጠይቁ ወኪሎቻችሁ የገዙላችሁን ሄዳችሁ እስኪ ጠይቁ ብትሏቸው ይነግሯችኋል ማለት ነው። ቢያንስ እዚህ ጋር 1.5 የገዛችሁት ቦታ አሁን ላይ ምን ያህል እንደጨመረ ግልጽ አድርገው ይነግሯችኋል። 350 ሺህ 400 ሺህ ድረስ ነው የጨመረው በ3 ወር ውስጥና በ2 ወር ተኩል ውስጥ ማለት ነው። ይህንን ማወቅ ይኖርባችኋል። አንዳንድ ሰዎች ብዬ ስናገር ደግሞ አንዳንድ ሰዎች ትላለህ የምትሉ ሰዎች ደጋግሜ እላለሁ። አንዳንድ ሰዎች ብቻ ናቸው፣ ብዙዎቻችሁ የምታውቁና የምትረዱት ናችሁ። ስትገዙ ስታስገዙ በወኪሎቻችሁ ቦታም ሆነ ቤት አካባቢ በሚሸጠው ዋጋ ግዙ፣ በውድ እንዳትገዙ። ምክንያቱም ተጠቃሚ እንድትሆኑ ነው እንደዚህ እያልኳችሁ ያለሁት። በውስጥ መስመር እንደዚህ ማስረዳት ያለብኝን እዚህ ጋር በቪዲዮ መጥቼ ሁሉ ነገር ግልጽልጽ እያረኩላችሁ ነው ያለሁት። ልታዳምጡ ይገባል። ከመጀመሪያ ውድ ቻናል ቤተሰቦች ለዛሬ ይዤላችሁ የቀረብኩት አፓርታማ ባለሶስት መኝታና አንድ ሱቅ ያለው ሲሆን ዋጋው 520 ሺህ ብር ነው። ድርድር አለው። ገዢ የሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። አስባችሁ ወስናችሁ ቤተሰብ ላኩ፣ አስተናግድላችኋለሁኝ። ቦታውም ተመጣጣኝ ዋጋ ነው። የወሎ ኮምቦልቻው 200 ካሬ ነው ብያችኋለሁ። ህጋዊ የማህበር ለከተማ ቅርብ ነው። የዚህ የ200 ካሬ የማህበር ቦታ ዋጋው 2.3 ነው። ድርድር አለው። ገዢ የሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። አስባችሁ ወስናችሁ ቤተሰብ ላኩ፣ አስተናግድላችኋለሁኝ። ያልገባችሁ ነገር ካለ ግልጽ አደርግላችኋለሁ ብዬ ባለፈው ተናግሬያለሁ። Comment ኣችሁንም አንብቤያለሁኝ። ብዙዎቻችሁ በርታ የምትሉ ናችሁ። እንደዚሁም ደግሞ አንዳንዶቻችሁ ያልገባችሁ ሰዎች comment ያደረጋችሁ አላችሁ። እኛ እያጠራቀምን እያለ እንገዛለን ስንል ቦታውም ጨመረብን የምትሉም አንብቤያለሁ። እዚህ ጋር የእናንተ ውሳኔ ነው እንጂ ቦታው ጠፍቶ አይደለም። አቅማችሁ በሚፈቅደው አለ ነበረ። ነገር ግን የእናንተ ውሳኔ ነው። ለከተማው ቀረብ ያለ ትላላችሁና ለከተማው ደግሞ ቀረብ ያለ ስትሉ ብሩ የላችሁም። ስለዚህ ለዛም ነው እንደዛ ልላችሁ የፈለጉት። አንዳንድ ሰዎች ብቻ ናችሁ፣ ብዙዎቻችሁ እንኳን እንደዛ የምትሉ አይደላችሁም። አሳይታችሁኛል በተግባር ቤት እያላችሁ ቦታ እስከ ሁለት ቦታ ድረስ የምትገዙ አይቻለሁ። የመዳም ቅመሞች ከሀገር ውጭ ያላችሁ ማለት ነው። በጣም ጎበዝ ናችሁ፣ ታታሪ ናችሁ። ሳላደንቅ አላልፍም። ከምንም በላይ እናንተ ያልገዛችሁ ሰዎች፣ ምንም የሌላችሁ ሰዎች ደግሞ ቢያንስ ተስፋ እንዳትቆርጡ ማለት ነው። እዚህ ጋር እንገዛለን ብላችሁ ነው ማሰብ ያለባችሁ። ብሩ እንኳን ባይኖራችሁ ስሩ፣ ሰበቡን አድርሱት፣ ትገዛላችሁ። እነሱም ምንም የላቸውም ነበረ ከዚህ ሲሄዱ እንዲሁም ደግሞ ሲሰሩ ማለት ነው። 8 ዓመት 10 ዓመት እንደዚሁም ደግሞ 5 ዓመት ድረስ ቆይታችሁ ቦታ የሌላችሁ እንደዚሁም ቤት የሌላችሁ ነግራችሁኛል። ትደርሱበታላችሁ። አሁንም እዛ ካላችሁ መግዛት ትችላላችሁ። ከእናንተ የሚጠበቀው አቅማችሁ ከሚፈቅደው አካባቢ ላይ መወሰን ብቻ ነው። ህጋይም አቅርቤላችኋለሁ፣ እንደዚሁም ቤትም አቅርቤላችኋለሁ። በተመጣጣኝ ዋጋ አይታችኋል። ወደ 625 ቪዲዮ ለቅቄያለሁኝ። የተሸጠው ተሸጧል፣ ያልተሸጠው አልተሸጠም ብዬ አስተናግዳችኋለሁ። ግቡና ቤቴን ጎብኙት ለበለጠ መረጃ። እንደዚሁም አዲስ ማህበር በሚመራ ሰዓትም እየላችሁ ቀርባለሁ። ደሴ፣ ሐይቅ፣ ኮምቦልቻ፣ ወሎ ኬሚሴ፣ ሀርቡ፣ ሸክላ፣ ቱቼ እየላችሁ ቀርባለሁ። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። የደወል ምልክቱ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል። ለዛሬ እየላችሁ የቀረብኩትን እንደምትወዱት ተስፋ አደርጋለሁ። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።